ታዲያስ ታዲያስ እንዴት ናችሁ? ተመልሰን ተገናኘን። ዛሬም ከትናንትናው የቀጠለ የሄሪ ፖተርን ክፍል 2 ይዘን መጥተናል። ፊልሙ ዘና ፈታ ረሃ እንደሚያደርጋችሁ ባለሙሉ ተስፋ ነኝ። ፊልሙን ግን አይታችሁ እየተመቻችሁ ከሆነ like ማድረጋችሁን አትርሱ። ምክንያቱም ፊልሙ 8 ክፍል አለውና እስከ ስምንተኛው ክፍል እንድንቀጥል የእናንተ እንደተመቻችሁ ማሳወቂያ መልእክት ያስፈልገናል። እሱን ደግሞ የምናውቀው በ like ስለሆነ ፊልሙ እየተመቻችሁ ከሆነ like ማድረጋችሁን እንዳትረሱ። ካስታወሳችሁ የትናንትናው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቃል መስከረም የሚለው ቃል ነበር። ስለዚህ ትናንትና በተለቀቀው ቪዲዮ መስከረም ከሚሉት comment ኦች መካከል አንደኛውን አሸናፊ በእድለኛ ማውጫው ላይ አንድ ላይ እናወጣለን። ትናንትና የተወሰነ comment ነው ያለው፣ ብዙም competition የለውም። 9 comment አለ። አንድ አሸናፊ ነው የምንፈልገው። እንግዲህ እድለኛችን I am the first ነው የሚለው። ይሄ እንግዲህ መስከረም አይልም፣ ቀጣይ part ነው ይሄም የሚለው፣ ይሄም አይሆንም፣ መስከረም። ስለዚህ የትናንትናው የዋጨታ ታይም አሸናፊያችን ቢኒያም የሚለው account ሆኗል። ስለዚህ ቢኒያም ከተማ comment ላይ በመነጋገር ብሩን ተሸላሚ መሆን ትችላለህ። ዛሬም የዋጨታ ታይም ፕሮግራማችን እንደቀጠለ ነው። Comment ላይ የአሸናፊ የሚያደርገውን ቃል መጻፋችሁን እንዳትረሱ። መልካም እድል።
ትዕይንቱ ሲጀምር በደርስሌ ቤት ውስጥ ሃሪ ከጓደኞቹ ሮንና ሄርሞኒ ጋር ምንም መልእክት ባለማግኘቱ ሲጨነቅ እናየዋለን። በ12ኛ ዓመት ልደት በዓሉ ማለትም July 31 ላይ ሃሪ ወደ መኝታ ክፍሉ ሲገባ አልጋው ላይ ዶቢ የተባለ elf ሲዘል ያገኘዋል። Elf ኡም ለሃሪ ወደ ሆግዋርት ከተመለሰ ሕይወቱ አደጋ ላይ እንደሚወድቅ ያስጠነቅቀዋል። ሆኖም ግን የዶቢን ማስጠንቀቂያ ችላ ያለው ሃሪ ወደ ሆግዋርት ለመመለስ ቆርጦ ተነስቷል። ዶቢም እስከ ዛሬ ጓደኞቹ የረሱት ለማስመሰል የሃሪን ደብዳቤዎች ይደብቃቸው ነበር። በዚህም የተነሳ ሃሪ ወደ ሆግዋርት አይመለስም ብሎ ተስፋ አድርጎ ነበር። ዶቢ ሃሪ ወደ ሆግዋርት እንዳይሄድ አስማት መጠቀም እንዳለበት ስለተገነዘበ ለአክስቱ ለቬርኖን ደርስሌ አለቃና ለሚስቱ የእራት ግብዣ ላይ ያዘጋጀውን ትልቅ ኬክ ለማበላሸት ወሰነ። የአስማት ሚኒስትሩም ሃሪን ለዶቢ ድግምት ይወቅሰውና ካሁን በኋላ ከትምህርት ቤት ውጭ አስማቱን የሚጠቀም ከሆነ እንደሚባረር ያስጠነቅቀዋል። ደርስሌዎችም ቢሆኑ ሃሪ ከትምህርት ቤት ውጪ አስማትን መሞከር እንደሌለበት በማሰብ መጽሐፉንና wand ኡን ወስደውበት የመኝታ ክፍሉን መስኮትም በብረት ያጥሩበታል። ይህም ሃሪን እንደ እስረኛ እንዲቀመጥ ያስገድደዋል። ከተወሰኑ ቀናት በኋላ ግን ፍሬድ፣ ጆርጅ እና ሮን ዊስሌይ አንግላ በምትባለው በአባታቸው አስማተኛ መኪና ሃሪን ለማዳን ይመጣሉ። ከዛም ክረምቱን በዌስሌይ ቤተሰብ ቤት ካሳለፈ በኋላ 934 ወደ ተባለ መተላለፊያ በመሄድ ወደ ሆግዋርት ትምህርት ቤት የሚወስደውን ፈጣን መመላለሻ ለመሳፈር ይሄዳሉ። ሆኖም ግን በሚያስገርም ሁኔታ ሃሪና ሮን ወደ መተላለፊያው መግባት አልቻሉም። ከዛም ተስፋ ቆርጠው በአስማተኛው መኪና በመሳፈር እየሄዱ እያለ ከቁጥቋጦ ጋር በመጋጨታቸው የሮን wand ሊሰበር ቻለ። መኪናውም እነሱንና ዕቃዎቻቸውን ወርውሮ ይጥላቸውና ወደ ጫካው ገብቶ ይሰወራል። ሃሪም ግን በፍጥነት አስማቱ እየገፋው እንደሆነ ተገንዝቧል። በሌላ በኩል ትዕይንቱ ከራስ ወዳዱ አዲሱ የጨለማው አስማት ጥበብ ተከላካይ ፕሮፌሰር ጊልደሮይ ሎካርት፣ አድማይረር ኮሊን እንዲሁም የሮን እህት ከሆነችውና ሃሪን በጣም ከምትወደው ጃኒ ጋር ያስተዋውቀናል። በመቀጠልም የሚስጥር ክፍሉ ሲከፈት ብዙ ተማሪዎችን በተግባር የማጥቃት አቅም ያለው አንድ ጭራቅ ቤተ መንግስቱን ሲያስጨንቅ ያሳየናል። በአፈ ታሪክ መሰረትም ይህንን ምስጢራዊ ክፍል የመሰረተው ሳላዛር ስሊተርን ሲሆን ሊከፈት የሚችለውም በራሱ ጸጉር ብቻ ነው። አብዛኞቹ ሆግዋርት የሚማሩት ተማሪዎች ንጹህ የአስማተኛ ዘር ባለመሆናቸው ምክንያት አብዛኛው ሰው ሃሪ ትክክለኛው የስሊተሪ ወራሽ እንደሆነ ያምናሉ። በተለይም ደግሞ ሃሪ በድንገት ፓርሰንታንግ የተባለውን በልጅነቱ በቫርደሞት ጥቃት ሲደርስበት የወረሰውን ብዙዎች የማያውቁትን የእባብ ቋንቋ ሲያወራ ሲያዩት ደግሞ ወራሽ ሊሆን እንደሚችል በደንብ ገምተዋል። በመቀጠልም ሃሪ፣ ሮንና ሄርሞኒ የትክክለኛውን የስሊተሪንን ወራሽ ለማወቅ ዘዴ ማፈላለግ ይጀምራሉ። ከዛም የሄርሞኒን ፓውላጁስ ውህድ በመጠቀም የስሊተሪ ተማሪ የሆኑትን ክራብና ጎይልን ከመሰሉ በኋላ የወራሹን ማንነት ከድራኮ ማልፎይ ለማወቅ አሰቡ። ማልፎይ ግን ልዑሉ ወይንም ወራሹ ማን እንደሆነ እንደማያውቅ ይነግራቸዋል።
ሆኖም ግን ሳያስበው ለሃሪና ሮን ስለ ሚስጥሩ ክፍል ቁልፍ ፍንጭ ሰጣቸው። እንዳለመታደል ሆኖ ግን ሄርሞኒ በድፍረት የለበሰችው ዩኒፎርም የድመት ነበር። እንዲሁም የፓውላ ጁስ ውህዱ የሚሆነው ወደ ሌላ ሰው ለመለወጥ ብቻ በመሆኑ መልኳ ወደ ድመትነት ተቀይሯል። ወደ ራሷ ለመመለስም ከወር በላይ ፈጅቶባታል። በዚህ ምክንያትም ከሆስፒታል February መጀመሪያ ላይ ለመውጣት ችላለች። ነገር ግን አሁን ላይ መልኳ ሙሉ ለሙሉ ተመልሷል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቃል ሃሪ የሚለው ቃል ነው። ስለዚህ ቪዲዮን like በማድረግና comment ላይ ሃሪ ብሎ በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። መልካም እድል። በሌላ በኩል የአውሬው ጥቃት እየተደጋገመ በመምጣቱ ሄርሞኒንን ጨምሮ ብዙ ተማሪዎችን በጣም አስፈርቷል። ከዚህም በላይ ደግሞ ግድግዳው ላይ ጂኒ ዊስሌይ ወደ ሚስጥራዊ ክፍል እንደተወሰደችና እዛም እስከ ዘላለም እንደምትቆይ የተጻፈ መልእክት ያገኛሉ። ሃሪም ወደ ሚስጥራዊ ክፍል የሚያስገባ መንገድ ያገኛል። በሮንና በሞኒንግ እርዳታም ጊልደሮይ ሎካርትን ለማሳመን ይሞክራሉ። እሱ ግን የሌሎች አስማተኞችን የማስታወስ ችሎታ የሚሰርዝና እነሱን ግን ለመርዳት ችያለሁ ብሎ የሚናገር ውሸታም ሰው ነው። በመቀጠልም ወደ ሚስጥራዊ ክፍል መግቢያውን ሲያገኙትም ሎካርት የሮንን የተሰበረ wand ተጠቅሞ የሃሪንና የሮንን የማስታወስ ችሎታ ለመሰረዝ ይሞክራል። ሆኖም ግን ድግምቱ ራሱን ያጠቃውና ጣሪያው እንዲናድ ያደርገዋል። ይህም ክስተት ግን ሃሪን ከሮንና ከሎካርት ጋር እንዲለያይ ያደርገዋል። ከትንሽ ቆይታ በኋላ ሎካርት ይነቃል። ነገር ግን የማስታወስ ችሎታውን በገዛ እጁ አጥቷል። ሃሪ ወደ ሚስጥራዊ ክፍል ማምራት ችሏል። እዛም ግን ጂኒ ራሷን ስታ ያገኛታል። በተጨማሪም ቶም ሪድልን ያገኘዋል። እሱም ግን ራሱን ትዝታ ነኝ ብሎ አውጇል። ሃሪ ጂኒን ቮልደርሞርት እየተቆጣጠራት እንደሆነና እሷ የሚስጥራዊን ክፍልም እንደከፈተችው ተረዳ። ከዛም ቮልደሞርት ወይንም በትክክለኛ ስሙ ቶም ማርቮ ሪድል በጽሁፍ መልኬ እኔ ቮልደሞርት ነኝ የሚል ጽሁፍ ለሃሪ ያሳየዋል። ቶም ከ50 ዓመት በፊት የጀመረውን ስራ አንድ ቀን ለማጠናቀቅም ትዝታውን በሚያስገርም ማስታወሻ ደብተር እንዳሳተመው ነገረው። እንዲሁም ሆጓርትን ንጹህ ደም ከሌላቸው አስማተኞችና ጠንቋዮችን ለማጽዳት እንደገና ሲከፍተው በወቅቱ የሆጓርት ተማሪ የነበረው ሃግሪድ ለጥቃቱ ኃላፊነቱን እንዲወስድ እንደተገደደና እንደተባረረ አስረዳው። በመቀጠልም የቶም ትውስታ እየጠነከረ ይሄዳል። የጂኒን ሕይወት ለመንጠቅና ተማሪዎችንም ሲያስጨንቅ የነበረውን ባስሊክስንም በመልቀቅ ሃሪን ለመግደልም ይሞክራል። ሆኖም ግን ፎክስ የተሰኘው የደምብልዶር በራሪ ፊኒክስ ይመጣና የተሸከመውን ባርኔጣ ይሰጣቸዋል። ሃሪም ከውስጡ የግሪፍንዶርን ሰይፍ መዞ ያወጣዋል። ፎክስ የባሲሊክሱን እይታ ያጠፈዋል። ይህም ክስተት ማጥቃቱ እንዲዳከም ያደርገዋል። ከዛም በመቀጠል ሃሪ በሰይፉ ጭንቅላቱን ይወገዋል። ነገር ግን ሃሪ በሰይፉ ሊወጋው ሲል እጁ በባሲሊክሱ ጥርስ ተወግቷል። ሃሪም በመጨረሻም በባሲሊክሱ ጥርስ የማስታወሻ ደብተሩን ይወገዋል። በዚህም ምክንያት የሪድል የማስታወስ ችሎታ ይበተናል። በመቀጠልም ጂኒ ከሞት አፋፍ ትነቃለች። ሃሪም ቢሆን በተነከሰው ንክሻ ምክንያት መርዙ እየገደለው ነው። ነገር ግን ፎክስ ቶሎ ይደርስና በእንባ ይፈውሰዋል። የፊኒክስ እንባ ኃይለኛ የመፈወስ ችሎታ አለው። በመጨረሻም ጂኒና ሃሪ ሙሉ ለሙሉ ጤነኛ ይሆናሉ። ከዛም ሃሪ ዌስሊዎችን ዲያጎናል የመጽሐፍ መሸጫ ያገኛቸዋል። እዛም የድራኮ ማልፎይ አባት የሆነው ሉሺየስ ማልፎይ ማስታወሻውን የጂኒ ሳህን ውስጥ ያደረገው እሱ እንደሆነ አወቀ። ሆኖም ግን ምንም አይነት ማረጋገጫ መስጠት አልቻለም። ዳቢም የማልፎይ አሽከር እንደሆነና ክህደታቸውንም ስላወቀ ላለፉት ዓመታት ሃሪን እየጠበቀው እንደሆነ አስረዳቸው። ሃሪም አሮጌ ካልሲውን በመጽሐፍ ውስጥ ስላስቀመጠው ሉሺየስን በደንብ አመሰገነው። ከዛም ዶቢ ሉሺየስ የወረወረው መጽሐፍ ያነሳና ውስጡ የተቀመጠውን አሮጌ ካልሲ ይመለከታል። እንደ ዶቢ አመለካከት ካልሲው በባህላዊ መንገድ ስጦታ የመስጠት ዘዴ እንደሆነ ያምናል። እናም አሁን ነፃ የሆነው ዶቢ በተጨማሪ የእስከዛሬውን ፍቅሩ ለሃሪ ገልጽለትና ከሉሺየስ የበቀል ጥቃት ይከላከለዋል። ሉሺየስም አቭራ የሚለውን ቃል ካፉ ማውጣት ይጀምራል። ይህም አቭራ ከዳቭራ የሚለውን የሞት እርግማንን መናገሩን ያሳየናል። በመጨረሻም ተምብልቦርግ ለሃሪ የእሱ ችሎታዎች ብቻ እሱን መግለጽ እንደማይችሉ፣ የቤቱ አባል ባይሆንም ኖሮ የግሪፍንዶርን ሰይፍ መጠቀም እንደማይችል፣ እንዲሁም ከስሊተሪን ይልቅ ግሪፍንዶርን መደብደብ ይችሉ እንደነበረ፣ ምርጫው ግን የእሱ እንደሆነ በመግለጽ ስጋቱን ያጠፋለታል።
ሃሪ ፖተር ክፍል 2 እንደ ተመቻችሁ አልጠራጠርም። ከተመቻችሁም ቪዲዮን like ማድረጋችሁን እንዳትረሱ። እናም በቀኝ በኩል ቆንጆ ፊልም፣ በግራ በኩል ደግሞ የሄሪ ፖተርን ቀጣይ ክፍል አስቀምጥላችኋለሁ። ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።